አንድ ነገር ስትፈልግ ሊሆንልህ ነው የምትፈልገው። ስራ ስትፈልግ ልክ እንደፈለግከው ስራው ሊሳካልህ ነው የምትፈልገው። እዚህ ህይወት ግን ምንድን ነው? ስትፈልግ አንዳንዴ ይሳካል፣ አንዳንዴ አይሳካም። አሁን ስትፈልግ ከተሳካ ደስ የሚልህ ከሆነ፣ ካልተሳካ የሚከፋህ ከሆነ እች ዓለም ትጫወትብሃለች። እች ልብ በሏት። ማለት እነዚህ ደስታ፣ ሰላም፣ ፍቅር፣ ጤንነት፣ እነዚህ የውስጥ ስኬቶች የውስጥ ናቸው። እነዚህ የውስጥ ነገሮች ውጭው እንዲቆጣጠረው ከፈቀድንላቸው ውጭው ይጫወትብናል፣ ዱቄት ነው የሚያደርገን። ምንድን ነው የምንለው ያለ ነው? የሆነ ነገር አስባለሁ። ያ ያሰብኩት ነገር ሲሳካ ደስ የሚለኝ ከሆነ፣ ሳይሳካ ሲቀር የሚከፋኝ ከሆነ ይጫወትብኛል። እሺ ታዲያ ምን ላድርግ ነው አይደል? ታዲያ ምን ዳዊት አልተሳካም፣ ታዲያ ልሳቅ? No፣ አኩርፍ። እሺ አኩርፍ። ስራ አላገኘሁም ብለህ አኩርፍ። ስራ አላገኘሁም ብለህ ተስፋ ቁረጥ። ስራ አላገኘሁም ብለህ ሀሜት አውራ። ስራ ታገኛለህ። ሁለት አይነት ስኬት ነው ያለ። የውስጥ ስኬት አለ፣ የውጭ ስኬት አለ። የሚቀድመው የውስጥ ስኬት ነው። ውስጥ ሲሳካ ውጭው የውስጣችን ነጸብራቅ ነው። ውጭው መሳካት ይጀምራል። የሰው ልጆች ትልቁ የምንቸገረው ምንድን ነው? ውጩ ስለተበላሸ ውስጤ ላበላሽ፣ እሱ ስላልሰማኝ ላኮርፍ፣ ስራ ስላላገኘሁ ላኩርፍ፣ ገንዘብ ስለሌለኝ ላኩርፍ። ውጩ መጥቶ እምስ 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 ያደርገናል። ስለዚህ መጀመሪያ የእኔ ሰላም በእኔ ቁጥጥር ውስጥ ነው። ቁልፏ ማን ጋ ነው? የእኔ ሰላም ቁልፏ ማን ጋ ነው? የእኔ ደስታ ቁልፏ ማን ጋ ነው ሲባል ነው ደስ የሚለው። You have to be conscious። ውጭ ያሉ ነገሮች የእኛ ደስታ እንዲቆጣጠርንላቸው ከፈቀድን ስራ ስናገኝ ደስ ይለናል፣ ስራ ስናጣ እናኮርፋለን። አሁን ቀላል ነው እያልኩ አይደለሁም፣ ቀላል ነው እያልኩ አይደለሁም። ግን ይኸው ስራ አላገኘህም። ይሄ እውነት ነው አይደለም? ስራ አግኝተሃል እያልኩ አይደለም። ስራ አላገኘህም። ስራ ስላላገኘህ ብታኮርፍ ነው የሚሻለው ብትደሰት? እሺ ላኩርፋ፣ ደብሮኛል። ዳንኤል ሲመጣ አስደብረዋለሁ። ማበላሸት ጀመርኩ አልጀመርኩ? ቤት ስሄድ ይደብረኛል። ቤተሰቤ ያስደብራቸዋለሁ አላስደብራቸውም? መስሪያ ቤት ስገባ ይደብረኛል። መስሪያ ቤት ያስደብረዋለሁ አላስደብረውም? ሲደብረኝ ዝም ብሎ ነው በነፃ ይደብርሃል እንዴ? ሲደብርህ ሲከፋ ሀሳብ ነው። ይሄ ሀሳብ ወደ ስሜት ይቀይራል። ይሄ ሰውነትን ምርዝ ነው የሚያደርገው። ያመሃል ዝም ብሎ። ማለት ይሄ scientifically proof ተደርጓል። አንድ ሰው ቢሳካለት ባይሳካለት በደስተኛ የእውነት ሁኔታ ከያዘው ይሄ ደግሞ ይድናል። ማለት የሚለቀቁ ኬሚካሎች አሉ። እኔ የምለው አይደለም፣ scientific research ነው። ሰው ታሞ፣ ከባድ በሽታ ታሞ ቁጭ አድርጎ የሚያስቅ ቪዲዮ Tom and Jerry ምናምን ያሳዩታል። ሲስቅ ደሙ composition ኑ ይቀይራል። በዚህ መንገድ 3 ወር ምናምን ሲቀይር ከባባድ በሽታዎች ይለቃሉ። ሕክምና የሚያስፈልገው ነገር አለ፣ energy መቀየር የሚያስፈልገው ነገር አለ። በተቃራኒ አንድ ሰው ለረጅም ጊዜ ካኮረፈ፣ ለረጅም ጊዜ ከደበረው፣ ለረጅም ጊዜ ከጨነቀው፣ ለረጅም ጊዜ ከተቀየመ፣ ለረጅም ጊዜ በቀል ይዞ ከዞረ ይቀይራል። ሀሳብ ወደ ስሜት ይቀይራል። ሀሳብ thought energy ነው። ስሜት ኬሚካል ነው። ሰውነታችን ያበላሸዋል አይደል? ራሳችሁ ላይ አታዩትም? ደስ ይላችሁ፣ ሰውነታችሁ ቅልል አይላችሁ? ደስ የሚል ሀሳብ ስታስቡ፣ በዓል ሲሆን፣ አዲስ ዓመት ሲሆን energy ያችሁ እንዴት ነው? ሰርግ ሲሆን ሰው አይታችሁታል? ደስ ይለዋል። ሰው ደስ ሲለው ና በዚህ ተገልበጥ ብትለው ይገለበጣል። ስራ ብትለው ይሰራል። የሆነ ነገር አስተካክል ብትለው፣ አሁን የድሮ ሰርግ ይሄ ድንኳን ድንኳን ሄዶ ተገልብጦ ኤሌክትሪክ ሰክቶ ይመጣል አይደል? ከደበረውስ ከአልጋ ወደ ሽንት ቤት መሄድ ከባድ ስራ ነው። ማለት chemically ደሙ ምን ይሆናል ማየት አያስፈልግም። ደስ ሲልህ ብድግ ብድግ ነው የምትለው። ሲደብርህ እግርህ ማንሳት ራሱ ትልቅ ስራ ነው። ኡፍ አልሄድ አለ አለ ቴዲ አፍሮ። የሆነ ሀሳብ ሲይዝህ እግርህም አልሄድ ይልሃል። ስለዚህ ደስ ሲልህ በንጋታው ተነስተህ በተሻለ መንገድ ስራ ትፈልጋለህ። ይካደት ከደበረ በሚቀጥለው ቀን እዚህ ሀገር መኖር ያስጠላሃል። ከዚህ ሀገር ብን ብለህ ብትጠፋ የሚሻል ይመስልሃል። ግን እዛም እንደያው ነው። እዛም ስራ አይገኝም። አሸናፊ ሰዎች ሁሌ ያሸንፋሉ፣ ተሸናፊ ሰዎች ሁሌ ይሸነፋሉ። በዚህ ሁኔታ ትሸነፋለህ ወይስ ታሸንፋለህ ብቻ ነው ጥያቄው። ስራ ማግኘት የምትችለው ስራ ማግኘት የሚችል ሰው መቀየር አለብህ። ለምን ነው ስራ ያላገኘኸው? ለምን ነው ስራ ያላገኘኸው? ምክንያቱ ስራ ማግኘት የሚችል ሰው አልሆንክም። ራስህ ስራ ማግኘት የሚችል ሰው ካደረካት ተለምነህ ነው የምትገባው። አሁን ማለት እንትን ልትለኝ ትችላለህ። አዎ እውነት ነው ዳዊት፣ ነገር ግን አገሪቷ እንደዚህ አይነት ችግሮች አሉ፣ የኢኮኖሚ ችግር አለ፣ ብዙ ስራ ጠፍተዋል፣ ኑሮ ውድነት አለ፣ ብዙ ፈተናዎች አሉ። እውነት ነው። ስለዚህ እነዚህ ፈተናዎች ስላሉ ማኩረፍ ነው ያለብህ ወይስ መጠንከር? መሰት ጠንከር ብለህ ለምን ነው ስራ ያልገባው? ማለት ማንኛውም መስሪያ ቤት ስትገባ መስፈርት እናስቀምጠው። ማንኛውም company 10 ደረጃዎች፣ 10 መስፈርቶች አሉ እንበል። አንዳንድ ሰው አሁን የሚያሟላው መስፈርት ደረጃ 1 ነው፣ ሌላ ሰው ደረጃ 2 ነው። Company አሁን ምንድን ነው የሚለው? በቃ ደረጃ 5 እና ከዛ በላይ ከሆነ አንድ ሰው እቀጥራለሁ ነው የሚለው። ማለት exactly አይደለም፣ just ሀሳቡ ልትረዱ ስለፈለግኩ ነው። አሁን አብዛኛው ሰው ድርድሩ ምን ላይ ነው? እኔ እኮ ደረጃ 4 የሆነ CV ይዤላቸው ሂጄ፣ ደረጃ 4 መንፈስ ይዤላቸው ሂጄ ሞልቶ ለምን ደረጃ 5 አድርጎ አልተቀበሉኝም ነው። ለምን ደረጃ 10 አትሆንም? ያንተ መስፈርት ደረጃ 10 ከሆነ ለራስህ ማለት ነው፣ በቃ ከፍተኛ ደረጃ ከደረስክ ለምነህ ሳይሆን ተለምነህ ነው የምትሰራው። ይሄ ልጅ እኮ የነካ ሁሉ ወርቅ ነው። የገባህበት መስሪያ ቤት ሊለቃህ አይፈልግም። ያየህ ሰውዬ ይሄ ከዚህ ሰውዬ ጋር መስራት እፈልጋለሁ። እኔ ስራ መግባት ያልቻልኩ በሱ ምክንያት ነው፣ በእነሱ ምክንያት ነው። ይሄ መንግስት እንደዚህ ቢያደርግ ኖሮ የእኛ ሀገር እንደዚህ፣ ያ እውነት ነው ሁሉ። አሁን በሱ ትታሰራለህ ወይ በጥሰህ ትሄዳለህ ነው ጥያቄው። አሁን ያሉ ችግሮች ተቋቁመህ መሆን ያለብህ በመሆን መድረስ ያለብህ ትደርሳለህ ወይስ የመጀመሪያ የሞከርከው አንተ እንዳሰብከው እሺ ስላላሉ አኩርፈህ ተናደህ ተቃጥለህ ቤትህ ትመለሳለህ ነው። You got it? ስለዚህ እስካሁን ድረስ አልቻልክ ማለት ከዚህ በኋላ አትችልም ማለት አይደለም። የተለያየ ነገር ነው። ስራው ያላገኘኸው ስራው ለማግኘት ብቁ ሆነህ ስላልተገኘህ ነው። Of course አሁን ከ1 አመት፣ 2 አመት፣ 5 አመት በፊት ቢሆን አሁን ያለህ ብቃት ወዲያው ስራ የሚያስገባ ብቃት ሊሆን ይችላል። አሁን አገሪቷ እየተቀያየረች ነው። ኑሮ ውድነት እየጨመረ ነው። ኢኮኖሚ እየጨመረ ነው። ብዙ ሰው የተለያዩ ፈተናዎች ያጋጠሙት ነው። በእነዚህ ነገሮች ትፈርሳለህ ወይስ ከነዚህ ችግሮች በላይ ሆነህ ትገኛለህ? ከነዚህ ችግሮች በላይ በመሆን ለራስህ ትተርፋለህ ወይ ከራስህ አልፎ ለቤተሰብህ ትሆናለህ ነው። ይሄ አንድ ጉዳይ ነው። ሁለተኛ፣ እሺ ይሄ ሁሉ አሟልተህም ሄድክ፣ አልተሳካም፣ ታኮርፋለህ፣ መብትህ ነው። ግን ብታኮርፍ የማሸነፍ እድልህ ይሰፋል ወይስ ይጠባል? ይጠባል። ምክንያቱ ስታኮርፍ መጀመሪያ የምትናደደው ከራስህ ጋር ነው። ቀጥሎ ቤተሰብህን ትበጠብጣለህ። ቀጥሎ መንገድ ላይ ትናደዳለህ። ቀጥሎ ተስፋ ትቆርጣለህ። ቀጥሎ ሁሉ ነገር ያስጠልሃል። ቀጥሎ የትም መሄድ አትፈልግም። ቀጥሎ እንቅልፍ እንቅልፍ ይልሃል። ቀጥሎ ሌላ መከራ ትገባለህ። ይቻላል። አሸናፊ ሰዎች ያሸንፋሉ። ተሸናፊ ሰዎች ይሸነፋሉ። አሸናፊ ሰዎች የሚያሸንፉ የማሸነፍ ልማድ ስላላቸው ነው። መተኛት ይፈልጋሉ፣ ግን ይነሳሉ። ማማረር ይፈልጋሉ፣ ግን ያመሰግናሉ። ማኩረፍ ይፈልጋሉ፣ ግን ይደሰታሉ። እጃቸው መስጠት ይፈልጋሉ፣ ግን ወደፊት ይሄዳሉ። ማንኛውም ያሸነፈ ሰው እጁ ለመስጠት ትንሽ የቀረበት ሰዓት አለ። ተስፋ ለመቁረጥ ትንሽ የቀረበት ሰዓት አለ። እቺ ናት ወሳኝ። አሁን አንተ የምትለው ያለ እያንዳንዷ ሀሳብ ባይሆን እንኳ በአጠቃላይ ስሜትህን ይገባኛል። እስካሁን ድረስ አልቻልክም ማለት አትችልም ማለት አይደለም። አሁን አንተ የምትከሰው መንግስት ከሆነ፣ አንተ የምትከሰው አገሪቷ ከሆነ፣ አንተ የምትከሰው መስሪያ ቤቱ ከሆነ፣ አንተ የምታስበው ሰው ቢኖረኝ ኖሮ፣ ገንዘብ ቢኖረኝ የምታስበው ከሆነ ይሄ ችግር አይፈታም። ይሄ ችግር መፍታት የምችለው ከራስህ ስትነሳ ነው። ይሄ ስራ ለማግኘት ምንድን ማድረግ ያለብኝ? ምንድን ነው መቀየር ያለብኝ? ምንድን ነው መጨመር ያለብኝ? ምንድን ነው ማስተካከል ያለብኝ? የት ነው መሄድ ያለብኝ? You got it? ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። አንድ ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑኑ ይመዝገቡ።